ላለ ሰው ነካ አድርጉትና "Hey, hey, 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 are you ready? Are you ready? Are you ready?" የሆነ ሴት "My God, oh my God, oh my God" ስትል አያለሁ በመንፈሴ። ያንቺ ነው። ልተንብይባችሁ። እንግዲያውስ መንፈሳችሁን፣ አእምሯችሁን፣ ፊታችሁን ፍቱ። እኔ እናገርባችኋለሁ። በኢየሱስ ስም ይሆንባችኋል፣ ይሆንባችኋል። ስሙኝ፣ አንድ ነገር ላሳያችሁ። 38 ዓመት መጠበቅ። Oh my God! ምን ጠበቀ ካላችሁ ኢየሱስን አይደለም የሰውዬ፣ ውሃና መልአክ፣ ውሃና መልአክ የጠበቀ ሰው ነው። ዘመድ ያለው ውሃ ውስጥ ሲወረወር መልአክ መጥቶ ሲያናውጥ ካለበት ሽባነት እየዘለለ ሲሄድ ስንት የተፈወሱ ሰዎችን የቆጠረ ሰው ነው። ስለ ፈውስ ብትጠይቁት ይሄ ሰውዬ lecture ያደርጋል። ለምን? 38 ዓመት ተቀምጦ ሰው ሲፈወስ አይቷል። 38 ዓመት ዘመድ ስለሌለው ወደ ውሃው ጠጋ ለማለት 38 ዓመት ነው የተንፏቀቀው። ይኸው አንዳንዶቻችሁ ራእያችሁ እያንፏቀቀ እያንፏቀቀ በኢየሱስ ስም በቃ! እላችኋለሁ በቃ! እጃችሁ ብድግ አድርጉና በቃ! አልሰማሁም። በቃ። Have a seat, please. ቁጭ በሉ። ልናገር ልበለው እንዴ? እስካሁን ስም ልበለው። አሜሪካ ሀገር ሲሄድ የመጀመሪያ አገልግሎቴ ላይ አስፈራሩ። የአሜሪካ ሕዝብ አሜን አይልም ብለው። ምን ነው ስላቸው busy ስለሆኑ ብለው ነው የሚሰሙት አለ። እኔ ደግሞ ሰዓት ነኝ ራሴ። ግን እጄ መናገር ስጀምር በቃ ልክ እንደናንተ። ሃሌሉያ! By the way, you are amazing በሉት አጠገባችሁ። You are amazing. You are anointed. You are highly favored. አሜናችን። አንዳንድ አስተማሪዎች ያስተማሯችሁ ነገር እኮ በጣም ከባድ ነው ወገኖች። እያሉ ወገኖች መንፈሳዊ authority ን እንዳትለማመዱ አድርገዋችኋል። Confession እንዳታወሩ አድርገዋችኋል። ሃይማኖት የሚባል ካባ፣ religious spirit አልብሰዋችኋል። ለምን ነጭ እንደምነግራችሁ ታውቃላችሁ? ስለምወዳችሁ። በጣም ያስገርማችኋል። ይሄ ሰው 38 ዓመት መልአክ እየጠበቀ የኔ ቀን መቼ ነው ይላል። መልአኩ መጥቶ ሲያናውጠው ዘመድ ጡንቻ ጡንቻ ያላቸው ዘመዶች መጥተው አንስተው የታመሙትን ከሱ መካከል ብድግ አድርገው ሲወረውሯቸው ተወራጭተው ከዚህ በኋላ መወራጨት አብቅቷል። Process ወደ ሌለበት ዓለም ስትሸጋገሩ መልአክ ሲመጣ፣ ዘመድ ሲመጣ፣ ውሃው ሲወረወር፣ ውሃው ሲወራጭ፣ ይህ ሁሉ process ይሁ። ይህ ሰው 38 ዓመት ማለት የአንድ ሰው ዕድሜ እኩሌታ ነው። ምን ያክል ዓመታችሁ ነው በመንፏቀቅ ውስጥ ያላችሁት? How old are you, bro? በሉት እስኪ አጠገባችሁ ያለው። ስንት ዓመታችሁ ነው በዚህ ችግር ውስጥ? ካቻምናም አምናም ዘንድሮ እያላችሁ እኔ ነግራችኋለሁ። ይሄ በፈረንጆቹ አዲስ ዓመት ሊገባ አንድ ወር ቀርቶታል አይደል? ይኸውላችሁ ቀናቶች ናቸው የቀሩት አዲሱ ዓመት ሊገባ። በእውነት ነው የምነግራችሁ አዲሱን ዓመት በክብር ትገናኛላችሁ። ጨበጥ አድርጉት። አዲስ ምዕራፍ፣ አዲስ ምዕራፍ፣ አዲስ ቁጭ በሉ ላሳያችሁ። ስንት ዓመት ነው በመከራ ውስጥ ያሳለፋችሁት? ስንት ዓመት ነው? እንደ ውሃ ፈሳሾች እንባችሁን እያዘነባችሁ፣ ዓመታት እየቆጠራችሁ፣ እድሜያችሁ እያለቀ በሰልፍ ጎዳና ውስጥ እየተናጣችሁ ስንት ዓመት ነው? ልክ 38 ዓመት ይሄ ሰው በሽባነት ያለ ዘመድ ያለ ገንዘብ አያሳዝንም? ኋላ ይሄ ሰውዬ እኮ እንደኛ ሀገር ቢሆን ንፋስ ነው ዘመዴ እያለ ነው የሚዘፍነው። አይመስላችሁ? የትዝታ ዘፈን ንፋስ ነው ዘመዴ እያለ የሚዘፍን ሰው እኮ ነው። ዘመድ የለው ሲናገር ለኢየሱስ ሲያወራ እኮ እኔ ዘመድ የለኝም፣ አንድ እኔ ገንዘብ የለኝም፣ እኔ ሰው የለኝም። ያሳዝናል፣ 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 ያሳዝናል። እናንተ የሱዳን በረሃዎች፣ የኤርትራ በረሃዎች፣ የኢትዮጵያ በረሃዎች፣ እናንተ በዚያ ምድረ በዳ አቋርጣችሁ አንዳንዶቻችሁ ስትመጡ ዘመድ የሌለኝ ገንዘብ የሌለኝ ያላችሁ ሰዎች ዛሬ የጉብኝታችሁ ሰዓት። ግድ የለም አሜን በሉ፣ አሜን በሉ። ነገሮቹ ድብልቅልቅ ሲልባችሁ አንዳንዶቻችሁ ዞር ዞር ብላችሁ በሰው ሀገር በምድረ በዳ ወይኔ እግዚአብሔር ሆይ የለህም ወይ? ኧረ አንቺ አባት አለ። ጨበጥ አድርጉትና congra በሉ፣ congra። ይኸውላችሁ እኔ ክፉኛ አልናገር እንጂ ከተናገርኩኝ ይሆንባችኋል። በኢየሱስ ስም እንዲህ እላችኋለሁ፣ የመከራው ዘመን አለቀ። ጨበጥ አድርጉትና congra አለቀ በሉት። የአንዳንዶቻችሁ 10 ዓመት፣ የአንዳንዶቻችሁ 20 ዓመት፣ የአንዳንዶቻችሁ 8 ዓመት፣ የአንዳንዶቻችሁ 7 ዓመት፣ የአንዳንዶቻችሁ 40 ዓመት የመከራ ዘመን ዛሬ ማታ። እስኪ እጃችሁ ብድግ አድርጉና ሰው በመጠበቅ የደከማችሁ ወገኖች፣ ገንዘብ በመጠበቅ የደከማችሁ፣ አንድ ነገር ከሆነ ብላችሁ የደከማችሁ ዛሬ ማታ ኢየሱስ ይመጣል፣ ይመጣል፣ ይመጣል ወገኖች ይመጣል። ለቨርሳ ፕሮቫ እንዴ እስኪ ወገባችሁን ያዛሩ እንዴ። ብዙ ሰዎች ከተያዙበት ኔትወርክ ሲላቀቁ አጠገባቸው ያለው ስለቅ አድርጉትና እፍታ ልቀቀው። እናንተ ላይ የተሰራ መሳሪያ ከሸፈ፣ መርገም ከሸፈ፣ በሽታ ከሸፈ። አንድ ሰው ድምፁ ከፍ አድርጎ አለቀ። Have a seat, please። ይኸውላችሁ አንድ ነገር ላሳያችሁ። መልእክቴ መለኮታዊ ነው። ስብከት ስለምችል ስለማስተምር አይደለም የምነግራችሁ። ከመቼውም ይልቅ በህይወቴ Christ የገባኝ ዘመን ነው። ልብ በሉ። እናንተን ሳገለግል ደስታዬ ወደር የሌለው ሲሆን ለእናንተና ለእናንተ ጥቅም ለጌታ ክብር ነው የምሰብከው። ስሙኝ፣ አንድ ነገር ላሳያችሁ። በእርግጥ ነው የምነግራችሁ። እንዲህ እኮ በዚህ ጉዳይ 5 ዓመቴ ነው። በዚህ ጉዳይ እኮ 7 ዓመቴ ነው። እኔ እኮ እንትናን ስጠብቅ፣ እኔ እኮ እንትንን ስጠብቅ። መጽሐፍ ቅዱስ መጠበቅ ስለ መጠበቅ ሲናገር አድካሚ ነው። መጠበቅ ማለት ሰው እንኳን ቀጥራችሁ አንድ ሰዓት ሲቆይ train አልመጣ ሲል መጠበቅ 38 ዓመት ነው ይሄ ሰው የጠበቀው። ያው ሲጠብቅ የጠበቀው እኮ ጌታ ቢሆን ጥሩ መልአክ የጠበቀው እኮ ውሃ ዘመድ የለውማ፣ ገንዘብ የለውማ። ይሄ እኮ ነው እኮ ደግሞ የለውም ያለው ይነፋርቃል። ስንት ሰዎች ቁጭ ብለው ሲያወሩት በዓመት ወይም በ2 ዓመት ወይም ደግሞ በ6 ወር በዓል ሲከበር ነው የሚሆነው። ለዚህም ደግሞ ማአት ነገር ነው የሚያወራው። ይገርምሃል፣ የዛሬ 10 ዓመት እንትና የሚባል ሰው ሄደ ይላል። ይገርምሃል፣ የዛሬ 5 ዓመት እንትና የምትባል ሴት ተፈውሳ ዘመድ ስላላት ሄደች። This is your season. This is your season. Brother, ለእነ እንትና ሰኞና ማክሰኞ ሮብ ድረስ ሆኖላቸው ሊሆን ይችላል። የቀን ጉዳይ ነው። ለአንተ ዓርብ ይሆንልሃል።
ነካ አድርጉትና ጌታ መጥቻለሁ ይላል በሉት እባካችሁ።
ጌታ መጥቻለሁ ይላል።
ወይኔ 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 ስቶክሆልም ወይኔ! እስኪ ድምጻችሁ ከፍ አድርጉና መጣ። ይኸውላችሁ በድንገት እሱ ሲመጣ ይኸውላችሁ እየመጣሁ እያለ አይመጣም። የጌታ አመጣጡ ራሱ ዳግም ምጽአቱን እንኳን ሲናገር እንደ ሌባ ነው። ሌባ እኛ ሰሞኑን በዚህ ወር ውስጥ ሌባ መጥቶ ዘርፎናል። እኛን የ3.6 ሚሊዮን ብር ዕቃ አጥር ስለሌለ እንደሚዘረፍ እያወቅን ሌባ መጥቶ ዘረፈ። ቀበሌ አጥር አታጥሩም ብሎ ነው። 9,000 ካሬ ሜትር ነው አዲስ አበባ ላይ የኛ ትልቅ ቦታ ነው። በቃ ሂውጅ። የዛሬ 6 ዓመት ነው የገዛሁት እና ሌባ ገብቶ ሲሰርቅ አልነገረንም፣ አልነገረንም። የ3.8 ሚሊዮን ብር የሚሆን ዕቃ ሰርቆ ይዞ ጭኖ ሲሄድ አልነገረንም። ቢነግረን ኑሮ ፌዴራል አሰለፍ ነበረ። በመንፈሳዊ ዓለም እንደ ዕቃ እንደሚሰረቅ እያወቅኩ እንኳን ሌባው መቼ እንደሚመጣ ግን እኔ አላውቅም ነው የሚለው። እንደ ሌባ ነው የሚለው። እንደ ሌባ፣ እንደ ሌባ ድንገት ይኸውላችሁ ልንገራችሁ፣ እናንተ ተስፋ ቆርጥ አድርጋችሁ ከዚህ በኋላ ብላችሁ ልፍስፍስ ባላችሁበት ወይ ድክምክም ባላችሁበት ሰዓት ላይ ድንገት ኤልሲ እያለ ድንገት ኃይል ያገኛቸዋል። ድንገት አጠገባችሁ ላለ ሰው ተዘጋጅ፣ ድንገት ነው የሚሆነው። ልጨርስ ነው።